የነቢዩ መሐመድ የልደት በዓል መውሊድ በእስልምና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት የሚከበር በዓል ነው። በዓሉ የነቢዩን የሕይወት ታሪክ ለመማማርና የእርሳቸውን የሕይወት መርህ ለመከተል እንደሚረዳ የሚገልጹት በሐረሪ ክልል የሚገኙ የሃይማኖት አባቶች በዓሉን ለፈጣሪ በመገዛትና በምስጋና ማክበር ይገባል ብለዋል።
በጾም ለአላህ እንገዛለን፣ እናመሰግናለን። ድሃውን በማብላት፣ የቲሙን በማብላት፣ ምግብ በማብላት እናመሰግናለን አላህን። ተሰባስበን በመተዋወቅ የእሳቸውን ትዕግስት፣ ትምህርት በማስተማር፣ በመማማር፣ እኛ ደግሞ የእሳቸውን ታሪክ ተምረን አውቀን ወጣቶችን ማስተማር አለብን። ያንን ሰላም መፍጠር አለብን።
የነቢዩን አኽላቅ መያዝ አለብን። የነቢዩ ኡማውን የውዴታቸውን መንገድ ይዘን እኛ ከሁሉም ጋራ መዋደድ፣ መፋቀር፣ መተሳሰርን መያዝ አለብን። ነቢያችን ለራሕመት የተላኩ በመሆን እኛም የነቢዩ ሙሐመድ ኡማ ስለሆን ለሁሉ ለአውሬውም፣ ለሰውም፣ ለትልቁም፣ ለትንሹም ራሕመት ማድረግ መማር አለብን። መፈቃቀር አለብን።
እንደ ሃይማኖቱ አስተምህሮ እምነቱ የሚያዛቸውን ተግባራት መፈጸም ከሁሉም የእምነቱ ተከታዮች የሚጠበቅ መሆኑን የሚገልጹት የሃይማኖት አባቶቹ የሀገር ሰላምና አንድነትን ይበልጥ በሚያጎለብቱና እርስ በርስ የመረዳዳትና የመተጋገዝ ባህልን በሚያዳብሩ በተለያዩ ስነ ስርዓቶች ማክበር ያስፈልጋል ብለዋል።
በጎሳ እየተላለቁ የነበሩትን አንድ ወንድማማች አደረጉ። ከነሱ ጋራ ይኖሩ የነበሩ የሌላ ሃይማኖት ውስጥ የነበሩትን በአገር ጉዳይ አንድ እንደሆኑና በሰላም እንዲኖሩ አደረጉ። ይህንን ማስተማርና መማር አለብን። እሳቸው ባስተማሩት አንድ መሆን አለብን። ሰላምን ማስፈን አለብን። ሰላም እንዲሰራጭ ማድረግ አለብን። ለወንድሞቻችን ምግብ ማብላት መቻል አለብን። ወላጅ አልባዎችን ማሳደግ አለብን። ባል የሌላቸው ሴቶች፣ አረጉቶች፣ እነዚህ ሁሉ መርዳት አለብን።
መንገዴን የወደደ እኔን እንደወደደኝ ነው አሉ። ስለዚህ ወንድ ወጣቱ መማር አለበት፣ ማወቅ አለበት። ከኡማው ሁሉ ጋራ መስማማት አለበት። ወጣቱ ለሰላም መታገል አለበት፣ ለአንድነት መታገል አለበት፣ ለልማት መታገል አለበት ወጣቱን የምንለው እና ይህንን መውሉድ ስናከብር ለሌላቸውም ራሕመት እያደረግን፣ ለድሆቹንም ሰደቃ እየሰጠን፣ እርስ በራሳችን እየተገባበዝን፣ ረሕመት እየተደራረግን እኛ ይህንን በዓል በአንድነት በደስታ በመፋቀር ማክበር አለብን።
በዓሉ እርስ በርስ ለመማማር ከሚፈጥረው እድል ባለፈ ምዕመኑ ራሱን እንዲገመግም ያስችለዋልም ተብሏል።
እንሰበሰባለን፣ እንማማራለን፣ እንጸልያለን፣ ምግብ እናበላለን። ለመጪው ዓመት ባለፈው ዓመት እስከዛ እስካሁን ምን ሰርተናል? ይህን ራሳችን እንገመገማለን። ከነቢዩ መንገድ ውስጥ ምንድን ነው የሰራ ነው? የጎደልብንስ ምንድን ነው ብለን እቅድ አውጥተን ለሚከተለው ዓመት አንድ በመሆን በመማር፣ በማስተማር፣ በማብላት፣ በማጠጣት፣ በመስራት ወደፊት እቅድ የምናወጣበት መሆን አለበት።
1499ኛው የነቢዩ መሐመድ የልደት በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት እየተከበረ ይገኛል።